ሰላም ጤና ይስጥልኝ የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። አሁን አየር ኃይል ግቢ ውስጥ በቢሾፍቱ እንገኛለን። እዚህ የመገኘታችን ዋና ዓላማ ደግሞ አዲስ አበባ ቦክስ ፌዴሬሽን ከአየር ኃይል ጋር በመሆን ወታደሩን military ውን ከማህበረሰቡ ጋር ለማቆራኘት አንድ ለማድረግ የቦክስ ውድድር አዘጋጅተን አየር ኃይል ከትመናል። እንግዲህ ለረጅም ጊዜ ልምምድ ሲያደርጉ ነበሩ ታዳጊ ወጣቶች። የነገ ኢትዮጵያን ለማወቅ ከፈለጋችሁ ትምህርት ቤቶችን እንዲህ ደግሞ የወጣቶችን መዋያ ጎብኙ ስለሚባሉ የወጣቶችን መዋያ ስንጎበኝ በጣም ከተደመምንባቸው ቦታዎች ደግሞ በአዲስ አበባ ቦክስ ፌዴሬሽን ነው። ይህንን አዲስ አበባ ቦክስ ፌዴሬሽንን እንግዲህ ወደ አየር ኃይል አምጥተን ፍልሚያዎችን አድርገን ቆንጆ ጊዜያቶችን ለማሳለፍና በዛውም ደግሞ ጦሩን ለማዝናናት ያለመ ፕሮግራም አንግበን ወደ አየር ኃይል ተጉዘን እዛ ከትመናል። ሁላችሁንም እንኳን ደህና መጣችሁ። በግራና በስተቀኝ የምታዩቸው የአሰልጣኞች፣ ዶክተሮችና jury ነው የሚባለው አይደል? Jury ዎች አሉ። ሁላችንም ከቦክሱ በፊት ነው የተገናኘነው። Game ኦቹን እያደረግን ዘና ፈታ ትላላችሁ ብለን ባለሙሉ ተስፋ ነን። ማን ልበል?
ዋሲሁን መኮንን ወይም ዋፖ፣ jury ነኝ፣ jury ዳኛ።
ጌታቸው ተረፈ የአዲስ አበባ ቦክስ ፌዴሬሽን ስራ አስፈጻሚና የዛሬ ውድድር ልናደርግ ላሰብነው ውድድር በ jury ነት ተመድቤ እሰራለሁ።
ግርማ ተስፋዬ የአዲስ አበባ ቦክስ ፌዴሬሽን ጽሕፈት ቤት ኃላፊ።
አኪሜ ጀማል ዳኛ ነኝ።
እሺ፣ ፍሬዓለም ፋንታሁን የ international ዳኛ።
ካዞ እባላለሁ። በዛሬው ዕለት ያው የ time keeper ሆኜ ነው የማገለግለው፣ ግን main ስራዬ አሰልጣኝና journalist።
ብሩክ እባላለሁ፣ ብሔራዊ ዳኛ።
ታዲዮስ እባላለሁ፣ ብሔራዊ ዳኛ።
ዳዊት እባላለሁ። ለ17 ዓመት ቦክስ ላይ በሕክምና ሰርቻለሁ።
ማቴዎስ የሺጥላ ዳኛ።
በጣም አሪፍ። እንግዲህ ሁሉም ባለሙያዎች ተገኝተዋል። ይህንን ቦክስ ያለ ዶክተር፣ ያለ ዳኛ፣ ያለ jury ሁሉም እንግዲህ ሙያዎችን ሳያቅፍ game ኦችን ማድረግ አይቻልም። ምክንያቱም ቦክስ ማለት ባለሙያዎቹ እንደሚገልጹት ቦክስ ማለት ደም ነው ብለዋል። ሁሉም ከዳኛ እስከ ዶክተር እንዲሁም ደግሞ ሰዓት ተቆጣጣሪዎች ተገኝተዋል። ጦሩ ደግሞ ቦታውን ይዟል እንደምታዩት። ስለዚህ ቆንጆ ቆይታዎችን እናደርጋለን ብለን እናስባለን።
Wamalinu dibee jana bitaa mirgaa, wamalinu dibee jana bitaa mirgaa, karaa sirrii deefnee maaliif deemna moggaa, maaliif deemna moggaa? Wamalinu dibee jana bitaa mirgaa, wamalinu dibee jana bitaa mirgaa, karaa sirrii deefnee maaliif deemna moggaa, maaliif deemna moggaa? Rabbi moo namumaa kan sirra jaalisee, Waaqa moo namumaa kan sirra jaalisee? Haati teenya takka maaltu addaan nu baase? Haati teenya takka maaltu addaan nu baase? Maaltu addaan nu baase? Obboluu as jedhi takka dudduubannaa, obboluu as jedhi takka dudduubannaa, wal jibbaa dhiiseeti kottu wal gorfannaa, kottu wal gorfannaa. Obboluu as jedhi takka dudduubannaa, obboluu as jedhi takka dudduubannaa, wal jibbaa dhiiseeti kottu wal gorfannaa, kottu wal gorfannaa.
እናመሰግናለን። በጣም በጣም ነው የምንወዳችሁ። ስለመጣን በጣም ደስ ብሎናል ሁላችሁ።
በኢፌዴሪ አየር ኃይል የሰራዊት ስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ ወደዚህ ወደ መድረኩ መጥተው፣ ወደ ሪንጉ መጥተው ውድድሩን ያስጀምሩልናል። በሞራል ሸኙልን።
ኮሎኔል የጋበዝናቸው በምክንያት ነው። ከዛ ከጦር ኃይሎች ደብዳቤ ይዘን ስንመጣ ሁሉንም ነገር እንዲከናወን፣ እንዲያምር፣ የኢንጂነሪንግ ተማሪዎች እንዲገቡ፣ እናንተ እንድትሰባሰቡ ብዙውን ነገር እሳቸው ነው የሰሩትና የመክፈቻ ንግግሩን ያደርጉልን። ከዛ ውጪ ደግሞ የአዲስ አበባ ቦክስ ፌዴሬሽን መጥተዋል። እናንተ ጋር በክብር ጋብዙልን። እነሱም ይሄንን የመሰለ ring ፈቅደውልን እንዲሁም ደግሞ ለተጋጣሚ ለአሸናፊዎች የብር ሽልማት አዘጋጅተው ነው ይሄንን ፕሮግራም እንዲያማረ እንዲሆን አድርገው የጋበዙት። ስለዚህ የተወሰነ ታገሱ። ለኮሎኔል ሰጣለሁ እድሉን።
እሺ፣ እንደምን አደራችሁ? እንደምን አደራችሁ? አይሰማም። በመጀመሪያ በዛሬው ዕለት እዚህ የሰራዊታችን የግንባታ አካል የሆነው አንዱ በሚካሄደው የቦክስ ስፖርት ውድድር ላይ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እንግዲህ የስፖርት እና ሰራዊታችን የአንድ ሳንቲም ሁለት ገጽታዎች ናቸው። ከባርናስ መልቲሚዲያ እና የአባይ ቴሌቪዥን በጋራ በተለያዩ ጊዜያት ሰራዊታችን በሚገኝባቸው ቦታዎች ሁሉ ተገኝተው ለሰራዊታችን የሞራል ስንቅ ሆነው በተለያዩ ፕሮግራሞች ላይ የተለያዩ የሰራዊትን የማጀገን ስራ ሲሰሩ ቆይቷል። ይሄ በተለያዩ ጊዜያትም በአባይ ቲቪ የምናገኝ ይሆናል እና እያየንም ነው የመጣ ነው። በዋናነት ደግሞ በዛሬው ዕለት እዚህ የሚካሄደው የስፖርት ውድድር የሰራዊታችን አንዱ የግዳጅ መወጣት አንዱ መሳሪያ ነው። ስፖርት ሰራዊታችን በአካል የዳበረ፣ ጤንነቱን የጠበቀ፣ ስነ አእምሮ የበሰለ ጠንካራ ሰራዊት ከምንገነባበት አንዱ ስፖርት ነው። ከስፖርት ደግሞ አንዱ የቦክስ ውድድር ነው። ቦክስ በባህሪው ጠላትን እንዴት አድርገን ማሸነፍ እንደምንችል የሚያሳይ ትልቅ መሳሪያ ነው። ከምንዋጋበት የጦር መሳሪያ በተጨማሪ አንዱ በእኛ አገላለጽ የጨበጣ ውጊያ ወይም የእጅ በእጅ ውጊያ በምናካሄድበት ጊዜ እንዴት አድርገን ጠላትን አሸንፈን ግዳጃችን በድል እንደምንወጣ አንዱ ማሳያ ነው። እሱን መሰረት ያደረገ ሰራዊታችን እንዴት አድርጎ ጀግንነትን ውጤትን እንደሚያመጣ ለማሳየት ለማመላከት ዛሬ የሚካሄድ የስፖርት ውድድር ነው። መልካም የመዝናኛ ፕሮግራም እንዲሆን እመኛለሁ። አመሰግናለሁ።
እናመሰግናለን። ኮሎኔል ተሾመን በሞራል ተቀበሉልን።
International ዳኞች በዚሁ ውድድሩን ከሚመሩት ውስጥ ናቸው። ሌሎችም የብሔራዊ ዳኞች ናቸው። እያንዳንዳቸው ስማቸውን እንዲገልጹልን እንጠይቃለን። እሳቸው ደግሞ ይህን ውድድር የሚመሩት የሕክምና ባለሙያ ናቸው። በአንድ የቦክስ ውድድር ውስጥ ሁልጊዜ የሕክምና ባለሙያ ይኖራል። ቦክስ እንደምናየው የንክኪ ስፖርት እንደመሆኑ መጠን ሐኪሞች በመጀመሪያ ከውድድሩ በፊት የጤና ምርመራ ይደረግላቸዋል። የደም ግፊታቸውን፣ ሌሎችም የሚታዩ ነገሮችን ሐኪሞች አረጋግጠው ነው ወደ ውድድር እንዲሄዱ የምናደርጋቸውና ስማቸውን ያስተዋውቃሉ።
ነርስ ዳዊት ያሮ እባላለሁ።
ማቴዎስ የሺጥላ ዳኛ።
ብሔራዊ ዳኛ ብሩክ ለገሰ።
ዳኛ ሀኪሜ ጀማል።
ብሔራዊ ዳኛ ታዲዮስ ጥላሁን።
International ዳኛ ፍሬዓለም ፋንታሁን።
እናመሰግናለን። ከዚህ ቀጥሎ በዛሬው ዕለት ወደ ስድስት ውድድሮች፣ ሰባት ውድድሮች እናደርጋለን። በመጀመሪያው የ48 ኪሎ ነው። ቦክስ እንደምታውቁት ወደ 10 የመወዳደሪያ ክብደቶች አሉት። በዚህ መሰረት የመጀመሪያውን የ48 ኪሎ ግራም ውድድር እናካሄዳለን። እናመሰግናለን። ዳኞች በየቦታችሁ።
በአሁኑ ሰዓት ተወዳዳሪዎች ወደ ሪንጉ እየመጡ ስለሆነ በሞራል እዚህ ከግራም ከቀኝም ያላችሁ በሞራል እንድትቀበሉልን እንጠይቃለን። ተወዳዳሪ ቦክሰኞች ወደ ሪንጉ እየገቡ ናቸው።
አንዱ መሬት ይቀመጥ፣ አንድ ወንበር። አዎ።
አረ እየገቡ ነው። የት አለ ሞራል? እዚህ ከግራም ከቀኝም ከፊት ያላችሁ ልዩ ዘመቻዎች ከፊት ያላችሁ ሞራል ያስፈልጋል ለቦክሰኞቹ። እየገቡ ናቸው። የመጀመሪያው ተወዳዳሪ ባለ ቀይ መለያ ለባሽ ቦክሰኛ ወደ ሪንግ ውስጥ ገብቷል። ሞራል ሰልጣኝ የት አለ ሞራል? የእናንተ ሞቅ ሞቅ አድርጉ። ሁለተኛው ሰማያዊ ለባሽ ቦክሰኛ ወደ ሪንጉ እየገባ ነው ከነ አሰልጣኙ። ሞራል ያስፈልጋል። ተደወለ። ቦክሱ አሁን በይፋ ተጀምሯል። ሞራል ለሁለቱም ተፋላሚዎች ሞራል ያስፈልጋል። ሞራል ሞራል ለሁለቱም ተፋላሚዎች። በጋለ የፉክክር ስሜት በአሁኑ ሰዓት እየተከናወነ ነው። ግጥሚያው እጅግ ደመቅ ባለ ሁኔታ ጨዋታቸው እያከናወኑ ናቸው። ሁለቱም ቦክሰኞች አቅሙ እንዳላቸው የሚያረጋግጥ ፍልሚያቸውን በማከናወን ላይ ናቸው። ሞራል ያስፈልጋል። ከግራም ከቀኝም ያላችሁ ለሁለቱም ተፋላሚዎች ሞራል ያስፈልጋል።
ቦክስ እጅግ ጥበብን እውቀትን የሚጠይቅ ስፖርታዊ ውድድር ነውና ይህ የቦክስ ፍልሚያ በአየር ኃይል ደረጃ መከናወኑ እጅግ ለተቋማችን ልዩ የደስታ ስሜትን የሚፈጥር ነው። ሰራዊታችንም በዚህ የስፖርት ዘርፍም ቀደም ሲል እንደተጠቀሰው ለመፋለም በውድድሩም ተሳታፊ ለመሆን እንደ መነሳሻም የሚጠቀሙ መሆናቸውንም ለመግለጽ እንወዳለን። ውድድሩ በአሁኑ ሰዓት ወደ ሁለተኛው ዙር ገብቷል። ሞራል ያስፈልጋል። የት አለ? ሁለቱም ተፋላሚዎች በተቀራረበ የቦክስ ጨዋታ style ውድድራቸውን በማከናወን ላይ ናቸው። ሞራል ለሁለቱም ያስፈልጋል።
እንደምትመለከቱት በቀይ ማዕዘን የሚጫወተው አበራ ምት ደርሶበታል። በዚህ ምት መሰረት ዳኛው recover ማድረግ የሚችልበትን 8 ሰከንድ ይቆጥርለታል። በዚህ 8 ሰከንድ ውስጥ መነሳት ካልቻለ 9፣ 10 ብሎ knockout ወይም knockdown ያደርገዋል ጨዋታው ማለት ነው። አሁንም ቀጥሏል። እንግዲህ ጨዋታው ጠንከር እያለ ነው።
ውድድሩ በጋለ የፉክክር መንፈስ እየተከናወነ ነው። ባለ ቀይ ማዕዘኑና ባለ ሰማያዊ ማዕዘኑ ውድድራቸውን እጅግ ላቅ ባለ ደረጃ እያከናወኑ ናቸው። ሞራል ለሁለቱም ያስፈልጋል። ከግራም ከቀኝም ያላችሁ እንድታበረታቱ እንጠይቃለን። የሁለተኛው ዙር ወደ ረፍት ሰዓት ነው። በነገራችን ላይ የቀይ ማዕዘን ተፋላሚውን በአሰልጣኝነት የሚመሩት እንስት አሰልጣኝ ናቸው። ለእንስት አሰልጣኞቻችንም ሞራል ያስፈልጋል። እዚህ አንዴ ሞቅ ያለ ጭብጨባ።
ሶስተኛ ዙርና የመጨረሻ ጨዋታ ነው። ቦክስ።
ቀጥታ ወደ ውድድሩ፣ ወደ ሶስተኛውና የመጨረሻው ፍልሚያ። እንግዲህ ሞራል ያስፈልጋል ለሁለቱም። ይህ የመጨረሻ ፍልሚያ ስለሆነ ለሁለቱም ሞራል ያስፈልጋል። አዎ፣ እንዲህ ባለ ሁኔታ ሞራል ለሁለቱም። ይህ ሶስተኛው ዙር የመጨረሻው ፍልሚያ ስለሆነ ሞራል ያስፈልጋል። የቦክስ ፍልሚያው እንግዲህ ተጠናክሮ ቀጥሏል። ሶስተኛውና የመጨረሻው ዙር ሞራል የት አለ? ሞራል ለሁለቱም፣ ለቀይ ማዕዘንም ለሰማያዊ ማዕዘን ሁለቱም ግጥሚያዎቻቸውን አከናውነዋል። እንግዲህ ያለውን ሁኔታ ከአቶ ጌታቸው ጋር።
ተመልካቾቻችን፣ እንዳያችሁት ሶስተኛው ዙር ሳይጠናቀቅ ዳኛው የቀይ ማዕዘን ተጋጣሚን አበራ አንዳርጌ ጨዋታ መቀጠል አይችልም፣ ከአቅም በታች ነው በሚል ተሸናፊ እንዲሆን አድርገውታል። ቀጥሎ የውጤት ስነ ስርዓቱ ይፈጸማል። አሸናፊ እሱባለው ሞላ፣ ሰማያዊ ማዕዘን። ሞራል፣ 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 ሞራል። እነዚህ ተጫዋቾች ሊጫወቱ የሚችሉት 9 ደቂቃ ነው። 3 3 ደቂቃ ነው የሚጫወቱት። 9 ደቂቃ ለመጫወት ግን የሚሰሩት training የ3 ሰዓት training ነው። 60 60 60፣ 120፣ 180 ደቂቃ training ነው በአንድ ጊዜ የሚሰሩት።
የመሀል ዳኛ ብሩክ፣ ትእዛዝ ታዛችኋል። የሚሞክር ካለ ጓንት ይዘጋጃል። በ75 ኪሎ fight ማድረግ ትችላላችሁ ተብላችኋል። እሺ፣ ድገፋው እንዲሞቅ አንበሳ ዘውድ እናሽቀነጥርና ሰማያዊ እግረኛ ይሁን አየር ኃይል ይሁን ጨዋታው እንዲጦፍ ሰማያዊዎች በቃ እግረ ኃይል ናቸው። የቱ ይሻላል? አንበሳ ዘውድ እናሽቀንጥር። እሺ፣ በሰማያዊና በቀይ ለባሽ ስለሚሆን ቀይ ከቀይ ቦኔት ጋር ስለሚገናኝ ቀይ ለባሽ እግረኞች ናቸው፣ ኮማንዶን ይወክላሉ ካሁን በኋላ። ሰማያዊ ደግሞ አየር ኃይልን ይወክላሉ።
ደግሞ አንዱዓለም ቀይ ማዕዘን፣ በረከት ካሻ ሰማያዊ ማዕዘን።
ሰልጣኞች ሞራል፣ ሞራል፣ ሞራል።
ረዳት ወደ ውጭ። ሁለተኛው ጨዋታ አንደኛ ዙር።
ሞራል ሞራል! በዳግማዊ አንዱዓለምና በረከት ካሻ መካከል እየተከናወነ ያለው የቦክስ ጨዋታ እጅግ ግለቱን በጠበቀ ሁኔታ እየተከናወነ ነው። በእውነቱም ሁለቱም ተፋላሚዎች በጣም በጣም ጎበዝ ተጫዋቾች ናቸው። ሞራል ያስፈልጋል። የነገ ለሀገራችን የቦክስ ትንሣኤን ያመጣሉ ተብለው የሚጠበቁ ታዳጊ ቦክሰኞች ናቸው። ሞራል ያስፈልጋል። ሞራል ሞራል የታለ? ለሁለቱም ተፋላሚዎች ሞራል ያስፈልጋል። ይህ የቦክስ ፍልሚያ እጅግ ደመቅ ባለ ሁኔታ ግለቱን ጠብቆ እየተከናወነ ነው። የመጀመሪያው ፍልሚያ ተጠናቋል። እስቲ ስላለው ሁኔታ አቶ ጌታቸው ማብራሪያ ይሰጡናል።
አዎ፣ ጥሩ ሞራል ነው እየሰጣችሁ ያላችሁት። እንዳያችሁት ሁለቱም የቴክኒክ ቦክሰኞች ናቸው። ሁለቱም በእግራቸውም የእግር እንቅስቃሴም በአብዛኛው ለቦክስ ጨዋታ ጠቃሚ ነው። ማምለጥ፣ ወደ ኋላ መሄድ፣ ወደ ጎን መውጣት፣ እነዚህን አስመልክቶ የሚደረጉት እንቅስቃሴዎች በሙሉ ለውጤት ያስፈልጋሉና እንዳያችሁት technical ቦክሰሮች ናቸው። እናደንቃቸዋለን። ለሁለቱም ሞራል።
አንድ፣ ሁለት፣ ሶስት። የታለ ሞራል እናንተ ለቦክሰኞቹ? አዎ፣ ፍልሚያው እጅግ ከፍ ባለ ደረጃ እየተከናወነ ነው። ሁለቱም ከፍተው እየተጫወቱ ያሉት። ይህ የቦክስ ግጥሚያ እጅግ የሚደንቅ ነው። ለተመልካችም አስደሳች የሆነ ፊት ለፊት እየተከናወነ ያለ ነው። ሁለቱም የነገዎቹ ለሀገራችን የቦክስ ትንሣኤን የሚያመጡ ታዳጊ ተስፈኛ ቦክሰኞች ናቸው። ሞራል ያስፈልጋቸዋል። ሞራል ሞራል! አዎ፣ ግጥሚያው እጅግ ግለቱን ጠብቆ እየተከናወነ ነው። የቀይ ማዕዘኑም የሰማያዊ ማዕዘኑም እጅግ በተቀራረበ የአቅም ደረጃ ውድድራቸውን በማከናወን ላይ ናቸው። ሁለቱም ታዳጊ ስፖርተኞች ነገ ቦክሱን እንደ ሀገር የሚያስቀጥሉ ተስፈኞች ናቸው። ሞራል ያስፈልጋል።
አዎ፣ እንዳያችሁት አሁን ዳኛው ጨዋታውን አቁሞ ቆጠራ አካሂዷል። በመሀል ላይ ምት አለ ማለት ነው፣ ጠንካራ ምት። በዚህ ምክንያት 8 ሰከንድ ቆጥሮለታል ማለት ነው። በአንድ ቦክስ ጨዋታ ላይ እንደ ቅድም እንደገልጬዋለሁ ከ8 እስከ 10 የቆጠራ ጊዜያቶች አሉ።
በዚህ ጊዜ ውስጥ ቦክሰኛው ትንፋሽ ወስዶ እግርና አይኑ ትክክል ሆኖ እስካልተገኘ ድረስ ጨዋታው ሊቋረጥ ይችላል ማለት ነው። እና እነዚህ ታዳጊ ቦክሰሮች እጅግ በጣም ግሩም እንቅስቃሴ ውስጥ ያሉ ናቸው። ለወደፊቱም የሀገር ተስፋ ናቸው፣ ወጣቶች ናቸውና ለሁለቱም ሞቅ ያለ ሞራል እንድትሰጧቸው እንጠይቃለን። ከአፉ የጥርስ መከላከያውን ሳይዝ ስለቀረ ዳኛው አሁንም ትክክል አይደለም፣ ወደፊት ጥርስ መከላከያውን ያዝ ብለው ምልክት ሰጥተውታል። ጨዋታው ቀጥሏል። ሰዓት ደርሷል።
የሁለተኛው ዙር የቦክስ ፍልሚያ ተጠናቋል። ወደ ሶስተኛውና የመጨረሻው ፍልሚያ የምናመራ ይሆናል። ፍልሚያው ተጀመረ። ሶስተኛው ዙር፣ ሶስተኛውና የመጨረሻው ፍልሚያ ተጀመረ። ሞራል ለሁለቱም ያስፈልጋል። በሁለቱ ታዳጊ ቦክሰኞች መካከል እየተከናወነ ያለ ፍልሚያ እጅግ ከፍ ባለ ደረጃ እየተከናወነ ነው። ታዳጊ ስፖርተኞቹ በእውነት የነገ የሀገሪቱ የቦክስ ስፖርትን የሚያሳድጉ ታዳጊ ተስፈኞች ናቸው። ሞራል ያስፈልጋል ለሁለቱም። በአሁኑ ሰዓት የሶስተኛውና የመጨረሻው የቦክስ ፍልሚያ እየተከናወነ ነው።
በቦክስ ስፖርት ቴክኒክ ውስጥ ሶስት ምቶች ናቸው ያሉት። ቀጥታ ምት እንላለን፣ straight punch፣ ጥምዝ ምት እንላለን ወይም cross፣ ሶስተኛው ሽቅብ ምት እንለዋለን፣ uppercut የምንላቸው ምቶች ናቸው። እነዚህ በተለያየ መልክ ተባዝተው እስከ 27 ድረስ ይደርሳሉ፣ ቴክኒክ ታክቲኮቹ ማለት ነው። ስለዚህ ቀጥታ ምቶች በጣም በጠነከረ ሁኔታ ቴክኒክ ቀጥታ ምት ይኖራል። ቀጥታ ምት፣ jab። ይሄ አሁን ምት ስለሌለው ዳኛው ጓንቱን አስጠርገው አስቀጥለዋል። ዱላ ስላልሆነ ግፊት ስላለው ብቻ ነው። ጨዋታው ተፈጽሟል። ለሁለቱም ሞቅ ያለ ጭብጨባ ለሁለቱም።
ይህን ፕሮግራም ፊልድ ማርሻል ፈቅደው እዚህ process ተደርጎ ring ኡ ተፈቅዶ ለአሸናፊዎች ብር ተፈልጎ፣ ያው ቦክስ ማለት ደም ማለት ነው። ከተፋለሙ በኋላ የገንዘብ ሽልማቶች ይደረግላቸዋል። እነሱን process ኡን ለመጨረስ minimum ይሄን ፕሮግራም ለማዘጋጀት 2 ወር ፈጅቶብኛል። Anyhow ቦክስ ፌዴሬሽንን፣ አባይ ቲቪን፣ እንዲሁም ደግሞ አየር ኃይልን እንዲሁም ደግሞ ጦር ኃይልን ሁሉንም በሞራል ስጡልኝ ቀና ልብ ስለተሰጠ።
በጥሩ ሁኔታ ተፈጽሟል። አሸናፊ ቀይ ማዕዘን ዳግማዊ አንዱዓለም።